ዲቪ 2026 መች ይጀመራል? መስፈርቶቹስ ምንድን ናቸው? ከዛ በተጨማሪ የዲቪ እድላችሁን ከፍ የሚያደርጉላችሁ ነገራቶች ምን ምን ናቸው የሚለውን በዚህ ቪዲዮ የምንመለከት ይሆናል። ሰላም ብያለሁ የኑር IT Solution YouTube channel ቤተሰቦች፣ ኑሬ ነኝ። በዛሬው tutorial ስለ ዲቪ 2026 ፕሮግራም የምንመለከት ይሆናል። ያው ዲቪ 2026 ፕሮግራም ከመመልከታችን በፊት በዲቪ 2025 ፕሮግራም የደረሳችሁ እንኳን ደስ አላችሁ ማለት እወዳለሁ። ለዲቪ 2026 ፕሮግራም ለምትሞሉ መልካም እድል እመኝላችኋለሁ። ከዛ በመቀጠልም ያው ዲቪ 2026 መች ይጀመራል የሚለው ነው። ያው ዲቪ 2026 መች ይጀመራል የሚለው በግልጽ ያው US government website ኣቸው ላይ የተቀመጠ ነገር የለም። ያው ሁሌ እንደተለመደው ግን ያው ይጀመራል ተብሎ የሚታሰበው ከ October እስከ November ባለው ነው። ያም ማለት በእኛ ከጥቅምት እስከ ህዳር ባለው በእነዚህ ጊዜያት መካከል ዲቪ ፕሮግራም ይጀመራል ማለት ነው። ስለዚህ በእነዚህ ጊዜያት ወይም በእነዚህ ወራት መሙላት እንችላለን ማለት ነው። ከዛ በመቀጠል በየትኛው website ነው የምንሞላው ለሚለው ነው። ያው በየጊዜው ብዙ የዲቪ ሎተሪ በሚመጣበት ሰዓት ብዙ የማጭበርበሪያ website ኦች አሉ፣ ያው scam ኦች አሉ ማለት ነው። ስለዚህ ከእንደነዚህ አይነት website ኦች መጠንቀቅ አለብን። ያው የ US government ያስቀመጣቸው ትክክለኛ የ US government ድረገጾች ወይም ደግሞ website ኦች አሉ። ሶስት website ኦች አሉ። ምንም አይነት ስለ ዲቪ ሎተሪ መረጃ ብንፈልግ ወይም ደግሞ ዲቪም ለመሙላት ብንፈልግ እነዚህ website ኦች ላይ በመግባት በማንበብ እና በማየት ነው ያው apply የምናደርገው። እነዚህ website ኦች ሶስት ናቸው። ለምሳሌ የመጀመሪያው website እዚህ ጋር እንደምታዩት ይሄ website ነው። ይህ website ም dvprogram.state.gov ይባላል። ያው ይሄ ትክክለኛ የዩናይትድ ስቴትስ government ያስቀመጠው website ነው። ስለዚህ ይህን website ላይ በመግባት ነው ልክ የዲቪ ፕሮግራም በሚጀምርበት ጊዜ እዚህ website ላይ በመግባት ነው የምትሞሉት ማለት ነው። እዚህ ጋር እንደምታዩት አሁን check status ይላል። ያ ማለት ነው ለ DV 2025 ፕሮግራም ያ ውጤት ለማየት ነው። እዚህ ላይ confirmation number በማስገባት check የሚያደርጉበት ነው። ልክ ዲቪ 2026 ፕሮግራም በሚጀምርበት ሲጀምር ዲቪ 26 ፕሮግራም በሚጀምርበት ጊዜ እችኛዋ check status የምትለዋ begin entry በሚል ትቀየራለች። እችኛዋ እቺ button begin entry ብላ ትቀየራለች። ያኔ እቺን click አድርጋችሁ ገብታችሁ ፎርም ትሞላላችሁ። ያው ሲጀመር እንዴት መሙላት እንችላለን የሚለውን ቪዲዮ ሰራላችኋለሁ። ስለዚህ ፎርም የምትሞሉበት ትክክለኛው የ US government ያስቀመጠው website ይሄ website ነው። ከዛ በመቀጠል ደግሞ ሁለተኛው website አለ። እዚህ ጋር እንደምታዩት travel.state.gov ይሄ ሌላኛው website ኣቸው ነው። ትክክለኛ website ኣቸው ነው። ምንም አይነት መረጃ ብትፈልጉ ስለ ዲቪ ፕሮግራም የተለያዩ መረጃዎች እዚህ website ላይ በመግባት ታገኛላችሁ ማለት ነው። ሶስተኛው website ኣቸው ደግሞ et.usembassy.gov ይሄ ደግሞ ሶስተኛው ድረገጻቸው ነው ማለት ነው። ስለዚህ እነዚህ ሶስት website ኦች ላይ በመግባት ነው ምንም ነገር ስለ ዲቪ ፕሮግራም መረጃ ማግኘት የምችሉት። ከነዚህ ውጭ ያሉ website ኦች በሙሉ scam ኦች ናቸው፣ ለማጭበርበር ነው ማለት ነው። ስለዚህ እናንተ እነዚህ website ኦች ላይ በመግባት የተለያዩ መረጃዎችን ማግኘት ትችላላችሁ። የእነዚህ website ኦች link ከታች description ላይ አስቀምጥላችኋለሁ። ስለዚህ click አድርጋችሁ በመግባት ምንም አይነት መረጃ ማግኘት ትችላላችሁ ማለት ነው። ያው ከዛ በመቀጠል ደግሞ ያው በየአመቱ የአሜሪካ ለ55 ሺህ በዓለም ላይ ላሉ ሰዎች የቪዛ ትሰጣለች ማለት ነው። በዲቪ ሎተሪ ፕሮግራምን በመጠቀም ለ55 ሺህ ሰዎች ቪዛ ትሰጣለች ማለት ነው። ከዛ በተጨማሪ ደግሞ ለዲቪ ሎተሪ select ማይደረጉ፣ በዲቪ ሎተሪ ውስጥ include ማይደረጉ ሀገራቶች አሉ በየአመቱ ማለት ነው። ለምሳሌ በዘንድሮ በዲቪ ሎተሪ 26 ፕሮግራም ያልተካተቱ ሀገራቶች አሉ። ከነዛ ሀገራቶች መካከል ለምሳሌ ብራዚል አለች፣ ካናዳ አለች፣ ቻይና፣ ሜክሲኮ፣ ጃማይካ፣ ኢንዲያ፣ ከአፍሪካ ደግሞ ናይጄሪያ፣ ሳውዝ ኮሪያ፣ ኮሎምቢያ። እነዚህ ሀገሮች በዲቪ 2026 ፕሮግራም include ያልተደረጉ ሀገራቶች ናቸው። ያም ማለት ምን ማለት ነው? የእነዚህ ሀገራቶች ያው ዜጎች በብዛት US government ላይ፣ ዩናይትድ ስቴትስ ላይ በሚኖሩበት ጊዜ ከዛ ዲቪ ሎተሪ ፕሮግራም እጩነት ውጪ ይሆናሉ ማለት ነው። የነዛ ሀገራት ዜጎች በብዛት ይገኛሉ ማለት ነው። ያ ማለት ምን ማለት ነው? ለምሳሌ እነዚህ ሀገራቶች ላይ ስራ የሚሰራ ሰው፣ የሌላ ሀገር ዜጋ የሆነ ሰው የዲቪ 26 ፕሮግራም እድልን አያገኝም ማለት አይደለም። በትውልድ ማለት ነው። በትውልድ ለምሳሌ አንድ ሰው ኢትዮጵያዊ ቢሆን የሚኖረው ደግሞ ለምሳሌ ኢንዲያ ከሆነ ዲቪ 26 ፕሮግራም መሙላት ይችላል ማለት ነው። ምክንያቱም ያው በትውልድ ኢትዮጵያዊ ስለሆነ ማለት ነው። ስለዚህ የእኛ ሀገር በዘንድሮ 26 ፕሮግራም ላይ እጩ እንድትሆን select ስለተደረገች ማንኛውንም ኢትዮጵያዊ የሆነ ሰው በ26 ፕሮግራም ዲቪ ሎተሪ ላይ መሙላት እና መሳተፍ ይችላል ማለት ነው። ከዛ በመቀጠል የምንመለከተው ምንድን ነው? አንድ ሰው የዲቪ እድሉን ከፍ የሚያደርግልን ወይም ደግሞ ቪዛ ዲቪ ከሞላ በኋላ select ሆኖ የቪዛ የማግኘት እድሉን ከፍ ከሚያደርግላቸው ነገራቶች ወይም ደግሞ ማድረግ ያለበት ነገር ምን ምንድን ነው የሚለውን የምንመለከት ይሆናል። የመጀመሪያው የትምህርት ደረጃ ነው። ያም ማለት ምን ማለት ነው? አንድ ሰው የዲቪ ለመሙላት በትንሹ 12 complete መሆን አለበት። ያ ማለት ምን ማለት ነው? 12ኛ ክፍል ውጤት ይምጣም አይምጣለትም ግን 12 complete ወይም ደግሞ 12ኛ ክፍል የጨረሰ መሆን መቻል አለበት። ካልሆነም ደግሞ 10ኛ ክፍል የጨረሰ ሆኖ level 4 ያለው፣ በ US standard 2 ዓመት የስራ ልምድ ያለው መሆን መቻል አለበት። ስለዚህ ይህንን requirement ሳያሟላ አንድ ሰው ዲቪ ሞልቶ select ሆኖ እነዚህን ነገራቶችን ማሟላት ወይም ደግሞ ማቅረብ ማይችል ከሆነ disqualify ይሆናል ማለት ነው። ስለዚህ ዲቪ ለመሙላት ከማሰባችን በፊት እነዚህ ነገራቶች አሉን ወይ የሚለው ነገር ራሳችንን መጠየቅ አለብን። ካልሆነ ያው የሌላ ሰው እድል መዝጋት ስለሆነ እነዚህ ነገራቶች ግዴታ እንደሚያስፈልጉ ማወቅ መቻል አለብን ማለት ነው። ሁለተኛ ያው የፎቶ ጉዳይ ነው። ፎቶ በትክክል ፎቶ መነሳት አለብን። ያው ብዙዎቻችን ዲቪ ሎተሪ በምንሞላበት ጊዜ ብዙ ሰው የሚያደርገው ምንድነው? ወደ ኢንተርኔት ካፌ በመሄድ ነው። እዛው ፎቶ ተነስቶ እዛው ነው ፎርም የሚሞላው ማለት ነው። እኔ በግል ይሄ የኔ የግል አስተሳሰብ ነው፣ የራሴ የግል idea ነው። ኢንተርኔት ካፌ ሄዳችሁ እንድትሞሉ እኔ recommend አላረጋችሁ። ለምንድን ነው recommend ማላረጋችሁ? ያው በእኛ ሀገር ማለት ያው በአማርኛ የሚባል ነገር አለ፣ ለራስ ሲቆርሱ አያሳንሱ የሚባል ነገር አለ። ማንም እንደ ራሳችሁ ሆኖ ፎርሙ ሊሞላላችሁ አይችልም። አንደኛ ኢንተርኔት ካፌዎች በጣም busy ናቸው፣ ሰው ይበዛል፣ ብዙ ሰው ነው ሊሞላ የሚሄደው። ስለዚህ ፎቶዋችሁን በትክክል አስተካክሉ። እያንዳንዱ ፎርሙ በትክክል ሊሞሉላችሁ አይችሉም ማለት ይከብዳል። ያው የሚሞሉም ይኖራሉ፣ ግን እንደ ራሳችሁ ሆኖ ግን የሚሞላ ሰው አለ ለማለት ትንሽ ይከብዳል። ስለዚህ እናንተ በራሳችሁ በስልካችሁ ሊሆን ይችላል ወይ በኮምፒውተራችሁ ሊሆን ይችላል። በቀጣይ ደግሞ ፎርሙ እንዴት ይሞላል የሚለውን ቪዲዮ እኔ ልሰራላችሁ ይሆናል። በዛ ቪዲዮ መሰረት ያንን ቪዲዮ በማየት በስልካችሁ ሊሆን ይችላል፣ በላፕቶፓችሁ ቁጭ ብላችሁ ራሳችሁ ብትሞሉ more የተሻለ ነው የሚል recommend ወይም ደግሞ ሀሳብ አለኝ ማለት ነው። ስለዚህ በቀጣይ እንዴት ነው የምንሞላው የሚለውን ቪዲዮ ምሰራ ይሆናል። ያው ቻናሌን subscribe አድርጉና notification all በማድረግ ቪዲዮ ስሰራ ይደርሳችኋል። በዛ መሰረት ፎርሙን apply ማድረግ ትችላላችሁ ማለት ነው። ያው ስለ ፎቶ ስናወራ የተለያዩ እዚህ ጋር እንደምታዩት travel.state.gov የሚለው website ላይ የተቀመጠ የፎቶ requirement ኦች አሉ። ፎቶዋችሁ ምን መሆን አለበት? እዚህ ጋር ለምሳሌ የተቀመጠ ነገር አለ። ፎቶዋችሁ ያው 600 በ600 pixel መሆን አለበት። እንትኑ ደግሞ format ኡ JPG መሆን አለበት። Size ኡ ከ240 ኪሎ ባይት መብለጥ መቻል የለበትም። ስለዚህ በዚህ መሰረት ነው ፎቶዋችሁን የምታዘጋጁት ማለት ነው። ይህንን እንዴት ነው የምናዘጋጀው የሚለው ያው free አንድ የተቀመጠ website አለ። ያንን website ላይ ገብታችሁ እንዴት ነው ታረጉት የሚለውን ላሳያችሁ። ቀጥታ ምንድን ነው የምታረጉት? እዚህኛው any browser ላይ ትገቡና image resizer ብላችሁ እንደዚህ ትጽፋላችሁ። ከዛ image resizer የሚለው ላይ ከገባችሁ በኋላ ያው እዚህ ጋር ያመጣላችኋል። እዚህ ጋር እንደምታዩት image resizer online for free የሚል አለ። እቺን link click አድርጋችሁ ትከፍቱታላችሁ። ይህንን click አድርጋችሁ ከከፈታችሁ በኋላ እዚህ ጋር እንደምታዩት select image ይላችኋል። ስለዚህ እዚህ ኢሜጁ ላይ ትገባላችሁ። እዚህ image ላይ ከገባችሁ በኋላ ለምሳሌ እኔ አሁን ይህን ፎቶ ለማሳየት ይህን ፎቶ ልጠቀም። ስለዚህ ይህን ፎቶ load ታደርጉታላችሁ። Load ካደረጋችሁት በኋላ እቺ lock aspect ratio የምትለዋ እቺ right ቷን ታጠፏታላችሁ። ይሄኛውን 600 ትሰጡታላችሁ። እዚህ ጋር height ኡንም 600 ትሰጡታላችሁ። እዚህ ጋር pixel መሆን አለበት። ያው ኢንች፣ ሴንቲሜትር፣ ሚሊሜትር የሚል ከሆነ እዚህ pixel ላይ ታረጉታላችሁ። እችኛዋ background fill የምትለዋ ያው እዚህ ጋር ትገቡና background color እንዲሰጣችሁ ነው። ስለዚህ background color ኣችሁን እቺ ጥቁሯ ላይ ትገቡና ነጭ ታረጉታላችሁ ማለት ነው። ድንገት ፎቶዋችሁ background ኡ ነጭ ካልሆነ ነጭ እንዲያደርግላችሁ ነጭ የሚለው ላይ ትመርጣላችሁ። ከዛ ወደ ታች ትወርዱና JPG ትሉታላችሁ። JPG ትሉታላችሁ። ከዛ በኋላ ደግሞ ምን አለው? Size አለ እዚህ ጋር። ያው size JPG ከማለታችሁ በፊት እዚህ ጋር file size ኡ እዚህ ጋር በምን መሆን አለበት? በ megabyte on መመረጥ የለበትም። ሜጋባይት ላይ ከሆነ ኪሎባይት ላይ ማድረግ አለባችሁ። ስለዚህ የተባለው 240 ነው። ስለዚህ 240 ኪሎ ባይት መሆን አለበት። ከዛ ይህንን ካስተካከላችሁ በኋላ resize image ትሉታላችሁ። ከዛ በኋላ ትንሽ load ያደርግና ፎቶውን ታገኙታላችሁ። ከዛ download ትሉታላችሁ ማለት ነው። Download ካላችሁት በኋላ ያው እዚህ ጋር እንደምታዩት Download አድርጎ ያስቀምጥላችኋል። ስለዚህ በዚህ መሰረት ነው ፎቶዋችሁን በ US standard ማለት ነው፣ website ኡ ላይ በተቀመጠው ስታንዳርድ መሰረት ፎቶዋችሁን በስልካችሁም ሊሆን ይችላል ተነስታችሁ በዚህ መልክ ታዘጋጃላችሁ ማለት ነው። ያው ፎቶዋችሁ በምታዘጋጁበት ጊዜ የፎቶ ስትነሱ እንዴት መሆን አለበት በሚል እዚህ ጋር የተቀመጠ ነገር አለ። ለምሳሌ acceptable የሆኑ ፎቶዎች አሉ። እዚህ ጋር website ኡ ላይ ገብታችሁ ማየት ትችላላችሁ። ምንም እዚህ ጋር ያው click አድርጋችሁ ገብታችሁ የዚህ የ website ኡን link description ላይ አስቀምጥላችኋለሁ ብያለሁ። እዛ ላይ ገብታችሁ acceptable ምን አይነት ፎቶ ነው acceptable የሆነው የሚለውን እዚህ ጋር መመልከት ትችላላችሁ። እዚህ ጋር እንደምታዩት እነዚህ ፎቶዎች acceptable የሆኑ ፎቶዎች ናቸው። እዚህ ጋር እንደምታዩት light background ኣችሁ ነጭ መሆን አለበት። የሆነ ብርሃን መኖር አለበት ፎቶ በምትነሱ ጊዜ። እዚህ ጋር የምታያቸው ፎቶዎች አሉ። እነዚህ ብርሃን የለባቸውም። የሆነ ብርሃኑ ደግሞ የሆነ color አይነት ነገር እንደዚህ አይነት shadow ነገር ምናምን መኖር የለበትም። እንደዚህ ከሆነ acceptable አይደለም። ስለዚህ ፎቶዋችሁ ስትነሱ በግልጽ ብርሃን ያለው ነገር መሆን አለበት። ከዛ በኋላ ደግሞ በመቀጠል size and position ነው። ያው ፎቶዋችሁ በምትነሱበት ጊዜ ከካሜራው በትክክል angle ላይ ቆማችሁ መነሳት አለባችሁ። በጣም መቅረብ የለባችሁም። እዚህ ጋር ካያችሁት ለካሜራው በጣም ቀርቧል። እዚህ ጋር ደግሞ ካያችሁት ከካሜራዋ በጣም ርቃለች። ስለዚህ እንዲህ መሆን የለበትም። ወደ አንደኛው angle ም ወደ አንደኛው side ም በጣም መጠጋት የለባችሁም። መሀል ላይ መሆን አለባችሁ። ከላይም እዚህ ጋር እንደምታዩት ግንባራችሁ ጋር እንደዚህ መቆረጥ የለበትም። ስለዚህ ትክክለኛው እዚህ ጋር እንደምታዩት right የተደረገው በዚህ መልክ መነሳት ያለባችሁ ማለት። ከዛ በመቀጠል ደግሞ ፎቶዋችሁ blur መሆን የለበትም። ያው quality ው የጠበቀ ፎቶ መሆን መቻል አለበት። ስትነሱት ፎቶ ምንም በ Photoshop edit የተደረገ መሆን የለበትም። እዚህ ጋር እንደምታዩት አሁን ግንባሩ ጋር ገባ ወጣ አለው። ያው በ Photoshop edit የተደረገ ፎቶ ነው። እንደዚህ አይነት ፎቶ ከሆነ ውድቅ ይሆናል ማለት ነው። ከዛ በተጨማሪም ያው ምንም አይነት face expression ማድረግ የለባችሁም። የመሳቅ፣ ወደ አንድ side መዞር ምናምን የሆነ ምልክት ማሳየት ነገር የለባችሁም። ቀጥ ብላችሁ ፎቶዋችሁን መነሳት መቻል አለባችሁ። ያው ፎቶዋችሁ በምትነሱበት ጊዜ እዚህ ጋር እንደምታዩት ምንም cap ማድረግ የለባችሁ። መነጽር ምናምን እንደዚህ አይነት ነገራቶችን ማድረግ አይፈቀድም። ያው ሂጃብ በምታረጉ ጊዜም እንደዚህ ሂጃቡ ግንባራችሁ መሸፈን የለበትም። እዚህ ጋር እንደምታዩት በግልጽ ግንባራችሁ እንደታየ እንደዚህ መሆን መቻል አለበት። ለምሳሌ አሁን ይህ ፎቶ acceptable፣ በዚህ መሰረት ነው መነሳት መቻል ያለባችሁ። ያው እዚህ ጋር እንደምታዩት background ኡ ደግሞ ነጭ መሆን መቻል አለበት። እሺ፣ ልጆች ያላችሁ ያው ልጆቻችሁን ፎቶ በምታስነሱበት ጊዜ ያው የልጆች ፎቶ ያው ብዙ ጊዜ ልጆች ስለሚያስቸግሩ ወደ አንድ side የማየት ነገር አለባቸው። ወደ ጎን ምናምን እዚህ ጋር እንደምታዩት እንደዚህ መነሳት የለባቸውም። እንደዚህ ከሆነ ተቀባይነት የለውም። እዚህ ጋር እንደምታዩት ደግሞ እንደዚህ ምላሳቸው ማውጣት ምናምን፣ አፋቸውን እንደዚህ ይዘው ምናምን አይነት ፎቶዎች ተቀባይነት የለውም። በግልጽ እንደዚህ እዚህ ጋር እንደምታዩት ፊት ለፊት እያየ እንዲህ መነሳት መቻል አለበት። ልጆቻችሁን አቅፋችሁ ለምሳሌ እጃችሁ ምናምን ፎቶ ላይ መግባት የለበትም። ስለዚህ እንደዚህ አይነት ፎቶዎች የእናንተም እድል ውድቅ ያደርጋል ማለት ነው። ስለዚህ ልጆቹ ፎቶ በሚነሱበት ጊዜ በግልጽ እንደዚህ ፊት ለፊት እያዩ መነሳት መቻል አለባቸው ማለት ነው። ስለዚህ ይህን ይመስላል ማለት ነው ስለ DV 26 ፕሮግራም። በቀጣይ ደግሞ ልክ የዲቪ 2026 ፕሮግራም start በሚያደርግበት ጊዜ እንዴት ይሞላል የሚለውን አንድ ላይ ምንሞላ ይሆናል ማለት ነው። ከዛ በመቀጠል ደግሞ ያው ዲቪ ከሞላችሁ በኋላ ያው confirmation number ኣችሁን በትክክል ማስቀመጥ መቻል አለባችሁ። ዲቪ ሞልታችሁ ከጨረሳችሁ በኋላ ያው confirmation number ኡ save አድርጋችሁ ታስቀምጣላችሁ። ያው እሱ ሙሉ በምንሞላበት ጊዜ እናያለን ብለናል። ስለዚህ confirmation number የምንለው ያው እዚህ ጋር እንደምታዩት ይሄ ነው። እችኛዋ ነች confirmation number። እችን confirmation number የዲቪ ሎተሪ ውጤቱ እስከሚወጣ ድረስ በትክክል ማስቀመጥ አለባችሁ። እዚህ ጋር የምታዩት ይህን confirmation number አስገብታችሁ ነው ውጤታችሁ የምታዩት ማለት ነው። ይህን confirmation number ጣላችሁት ማለት በምንም መንገድ ልታገኙ አትችሉም። ያው ስማችሁ ምናምን አስገብታችሁ ምናምን confirmation የምታገኙበት መንገድ በሌላ way ሊኖር ይችላል። ግን እቺ confirmation number ኡን በትክክል ማስቀመጥ መቻል አለባችሁ። ከዛ በኋላ ደግሞ ያው በስተመጨረሻ ያለው ምንድን ነው? ያው የእንግሊዝኛ skill ኣችሁ improve ብታረጉ more ቪዛ የማግኘት እድላችሁ ይጨምራል ማለት ወደ 80% ይጨምራል ማለት ነው። ይህም የምነግራችሁ አንድ ሰው ዲቪ ሞልቶ select ከሆነ በኋላ ማለት ነው። Select ከሆነ በኋላ ለዛ ለ interview በሚቀርቡበት ጊዜ የእንግሊዝኛ skill ኣችሁ አሪፍ ከሆነ ቪዛ የማግኘት chance ኣችሁ more የተሻለ ነው ማለት ነው። ስለዚህ እነዚህ የምነግራችሁ ነገራቶችን ግዴታ ማሟላት አለባችሁ። ያው በስተመጨረሻም ስለ ፓስፖርት አለ። ያው ፓስፖርት የዛሬ ዓመት ግዴታ አልነበረም። የዘንድሮ አይታወቅም። ያው እሱ mandatory አይደለም፣ ሊያስፈልግም ላያስፈልግም ይችላል። Just recommend ማድረጋችሁ ግን ምንድነው ፓስፖርት ቢኖራችሁ ጥሩ ነው ብዬ አስባለሁ። ምክንያቱም አሁን select ብትሆኑ ከዛ በኋላ ያው ፓስፖርት ግዴታ ሊኖራችሁ ይገባል። ያው ፓስፖርት ወሳኝ ስለሆነ ማለት ነው። ያው እኛ ሀገር እንደምታውቁት የፓስፖርት ችግር አለ። ፓስፖርት ለማግኘት በጣም ብዙ ጊዜ ነው የሚፈጀው። ስለዚህ ዲቪ ለመሙላት ፓስፖርት ግዴታ ባይሆንም ፓስፖርት ቢኖራችሁ more የተሻለ ነው የሚል ሀሳብ አለኝ ማለት ነው። ስለዚህ በቀጣይ ዲቪ ሎተሪ ሲጀምር እንዴት ይሞላል የሚለውን ቪዲዮ እስከምንገናኝ እስከምሰራላችሁ ድረስ እስከዛ ድረስ YouTube ቻናሌን ያው subscribe በማድረግ፣ ይህንን ቪዲዮ ይጠቅመዋል ብላችሁ ለምታስቡ ጓደኛችሁ link ኡን share በማድረግ እንድትጋብዙት ስል በትህትና ጠይቃችኋለሁ። YouTube ቻናሌን subscribe ማድረግ አትርሱ። በቀጣይ DV ፕሮግራም የሚሞላበት ቀን እስከሚደርስ ድረስ peace፣ ይመቻችሁ።